በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው።
ልጁ እንደ ነገ ሚስት ሊያገባ ሽር ጉድ ላይ ሳለ እናት ድንገት ከዚህ ዓለም በሞት ትለየውና የሰርጉን ፕሮግራም ወደ ዓመት አዘዋወረው። የማይደርስ የለምና ያ ቀጠሮ ቀን ዓመቱን አክብሮ ብቅ አለ። ልጁም የሚፈልጋትን ሴት አገባ። ያን ጊዜ አባት በባዶ ቤት ብቻቸውን ሊቀሩ ተገደዱ። ምክንያቱም ባለቤታቸው ከሞተች በኋላ ከዚህ አንድ ልጃቸው ሌላ ምንም አልነበራቸውም። ልጅ ከአዲሷ ሚስቱ ኑሮ ጀመረ። ልጁ አንዳንዴ ሚስቱን ይዟት አባቱን ሊጠይቅ ይመጣል። አንዳንዴ ደግሞ እሱ አባቱን ጠይቆ እስከሚመለስ እሷን ቤተሰቦቿ ዘንድ ትጠብቀዋለች። ብዙ ጊዜ ግን የእሷን ቤተሰቦች ብቻ እንዲጠይቅ ታስገድደው ነበር። በዚህ መልኩ 5 ዓመታት ተቆጠሩ። በመሀል የእኚህ ምስኪን አባት በእርጅና ላይ በሽታ አዳከማቸው። የአባቱ ሁኔታ ያሳሰበውም ልጅ አባቱን ቤት ሊወስዳቸውና ሙሉ እንክብካቤ እንዲያደርግላቸው ሲጠይቃቸው በሚስቱ ዘንድ ተቀባይነት የሌለው እንግዳ እንዳይሆኑ ስለሰጉ ጥያቄውን አልተቀበሉትም። ከዚያም የረጅም ጊዜ የልጃቸው ውትወታ ለጥያቄው እጅ እንዲሰጡ አደረጋቸውና ልጃቸው ቤት ቀሪ ዘመናቸውን ሊያጠናቅቁ ብቅ አሉ። ያን ጊዜ የልጃቸው ሚስት ደስታ ራቃት። ሁለት አይነት ምግብ ማብሰል ጀመረች። ለሽማግሌውም በግዴለሽነት ትሰራና ታቀርብላቸው ነበር። አባት ምግብ ብቻቸውን መብላት ቢከብዳቸውም ከልጃቸውና ከልጅ ልጆቻቸው ጋር አብረው መመገብ አትፈቅድላቸውም ነበር። የሚስቱና የአባቱ ሁኔታ ትንግርት የሆነበትም ልጅ በሁለት ማዕበላት ውስጥ ሆኖ ይናወጥ ጀመር። ከአባቴ ወይስ ከሚስቴ? ያን ጊዜ ሚስት አንድ ሀሳብ ሰነዘረች። ለምን ሚስት አናመጣላቸውም? እሳቸውንም ትንከባከባለች፣ እኛንም እናርፋለን አለችው። ልጅም በዚህ እድሜያቸው አግብተው መኖር እንደማይችሉ ስላመነ አንድ አማራጭ ፊቱ ላይ ድቅን አለለት። አረጋውያን ማቆያ፣ ጧሪ የሌላቸው አዛውንቶች የሚኖሩበት ድርጅት ውስጥ ሊወስዳቸው ወሰነና ይዟቸው ሄደ። ልጁም ለዘመናት አብሮ የኖረውን የገዛ አባቱን በገዛ እጁ ገብቶበት በማያውቅበት ግቢ አስገብቶት እንባውን እያፈሰሰ ተመለሰ። አባቱን እዛ ግቢ ውስጥ ካስገባቸው በኋላ በሳምንቱ ሊጠይቃቸው ወደ ግቢው ሲገባ አባት በብጣሽ ወረቀት መልእክት አስቀምጠውለት ከዚያ ዓለም በሞት ተለይተዋል። መልእክቱ ይህ ነበር። ልጄ፣ ካሳለፍኳቸው ምርጥ ጊዜያት ሁሉ ደስ የሚለኝ ድሮ ከስራ ስንገባ አንተ ያለበት ክፍል ገብቼ ለአንተ መጫወቻዎችን፣ ጣፋጭ ነገሮችን ስሰጥህ ነበር። ልጄ፣ ካሳለፍኳቸው ምርጥ ጊዜያት ሁሉ ደስ የሚለኝ አንተ ሕፃን እያለህ ቢሮ ይዤህ ሲሄድ አንተም ቢሮ ውስጥ የሚጠቅመኝን ወረቀቶች ስትቀዳደድብኝ በፍቅር ፈገግ እያልኩ የምመለከትህ ጊዜ ነበር። ልጄ፣ በሕይወቴ ካሳለፍኳቸው ምርጥ ጊዜያት ሁሉ ደስ የሚለኝ ለአንተ የምትፈልገውን ሁሉ ልብስ ስገዛ በኪሴ ውስጥ ያለውን ብር በአጠቃላይ ሳወጣና አንተ አምሮብህ እኔ ደግሞ የተቀደደ ልብስ ስለብስ ነበር። ልጄ፣ አሁን እኔ አንተን አልወቅስህም። ነገር ግን በእንባ ተሞልቼ ይህንን መጽፍልህ የእኔ የመጨረሻ እንዲሆናል ብዬ አስቤ ስለማላውቅ ነው። የህይወቴ መጨረሻ በአንተ እቅፍ እንዲሆን ምኞቴ ነበር። ውድ አባትህ። አንብቦ እንደጨረሰ እንባውን እያፈሰሰ ጸጸቱን ተሸክሞ ወጣ።